ጤና ይስጥልን። የተለያዩ መረጃዎችን በዚህ ሰዓት ይዤላችሁ መጥቻለሁ። የዶላር ዋጋ መጨመር ተከትሎ ብዙ ነገሮች ጭማሪ እያሳዩ ነው። ባንክ ላይ ዛሬም ዶላር ዋጋ ጨምሮ ውሏል። እንዲሁም በአዲስ አበባ ውስጥም የጤፍ ዋጋም አሻቅቧል። በተጨማሪም የዶላር ጭማሪን ተከትሎ መንግስትም በትራንስፖርት አገልግሎት ሰጪዎች ላይም አዲስ ታሪፍ ሊያወጣ እንደሆነ ምክክሩ እንደተጠናቀቀም ተሰምቷል። እንነግራችኋለን። እንዲሁም በአዲስ አበባ ውስጥ የሚሆን በኢትዮጵያ ውስጥ ቤት ለምትገዙ የምንነግራችሁ መረጃ አለ። እያንዳንዱን ደግሞ እንደሚከተለው አጠር አድርገን አቅርበናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የተለያዩ መረጃዎችን በዚህ ሰዓት ይዤላችሁ መጥቻለሁ። ዛሬም ገበያዎች እየጨመሩ ነው። እንዲሁም የዶላር ምንዛሬም በዛሬው ዕለት በባንኮች ጨምሮ ነው የተገኘው። በኢትዮጵያ ንግድ ባንክ የአሜሪካን ዶላር እንግዲህ ጭማሪ አሳይቷል። መግዣውን በ102 ብር ከ98 ሳንቲም አድርጎ መሸጫውን ደግሞ በ113 ብር ከ28 ሳንቲም አድርጓል። ታዲያ ፓውንድ ስተርሊንግም መግዣውን ወደ 125 ብር ከ55 ሳንቲም ከፍ ሲያደርግ መሸጫውን ደግሞ በ138 ብር ከ7 ሳንቲም ነው ያደረገው። ዩሮም ጨምሯል። መግዣው ወደ 112 ብር አካባቢ ሲሆን መሸጫውን ደግሞ 123 ብር ከ81 ሳንቲም አድርጎት ነው የዋለው። በዛሬው ዕለት እንግዲህ አንዱ የኩዌት ዲናርም በ321 ብር ከ22 ሳንቲም መግዣ ሲያደርግ በ354 ብርም መሸጫ ቆርጦ ውሏል። ታዲያ በግል ባንኮች ደግሞ የአንዱን የአሜሪካን ዶላር መግዣም ከ103 ብር አንስቶ እስከ 119 ብር ደርሶ እንደዋለ በዛሬው ዕለት ያገኘነው መረጃ ያመለክታል። ታዲያ ከዚህ ጋር በተያያዘ እንግዲህ በአዲስ አበባ ውስጥ በርካታ የሚባሉ አገልግሎቶችም ዋጋቸውን እየጨመሩ ነው የሚገኘው። የምግብ እህሎችም ከሰሞኑ ጭማሪ አሳይተዋል። እንግዲህ በአዲስ አበባ ከተማ አስተዳደር በተለያዩ የንግድ ተቋማት ላይ እንግዲህ ተዘዋውሮ ባገኘው መረጃም እስከ 18 ሺህ ብርም አንድ ኩንታል ጤፍ እየተሸጠ እንደሆነና ከዛም በላይ እንግዲህ አብዛኞቹም እየጨመሩ እንደሆነ እኛ የሚያገኘነው መረጃ ነው የሚያሳየው። ጤፍ እንግዲህ በአዲስ አበባ የንግድ ቢሮ ባዘጋጀው የንግድ ማዕከላት ላይም እስከ 12 ሺህ ብር የሚሸጥ መሆኑን ነው የተገለጸው። ይሁንና በህገወጥ መልኩም የጤፍ ዋጋ ላይ ጭማሪ የሚያደርጉ ተቋማትም ከፍተኛ የሆነ ቁጥጥርም ሲደረግ እንግዲህ መሰንበቱም እየተነገረ ነው። ይሁን እንጂ ከሐምሌ 22 ጀምሮ እንግዲህ የዶላር ጭማሪ መኖሩን ምክንያት አድርገው በህገወጥ መልኩ ምርትን በመደበቅና ዋጋም ጨምረው የተገኙ ወደ 768 አካባቢ የንግድ ተቋማት ላይ እርምጃ መወሰዱን እንግዲህ በትናንትናውና በዛሬው ዕለት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለም በተለይም ለብስራት ሬዲዮና ቴሌቪዥን መናገራቸው ተሰምቷል። እርምጃም ከተወሰደባቸው 768 ተቋማት መካከል ደግሞ 345ቱ የሚሆኑት ያለአግባብ ዋጋ በመጨመር እንዲሁም 423ቱ ደግሞ ምርቶችን ሸሽገው የተገኙ መሆናቸው ተገልጿል። ይሁን እንጂ በአሁኑ ሰዓት እንግዲህ በገበያ ማዕከላት በኪሎ 1 ኪሎ ጤፍ ማለት ነው ከ115 ብር እስከ 135 ብር እንደየደረጃው እየተሸጠ መሆኑን የገለጹ ቢሆንም አላግባብ ጭማሪ በማድረግ ደግሞ ከ18 ሺህ ብር ጀምሮም እየተሸጡ የሚገኙ ህገወጥ ነጋዴዎች መኖራቸውን እንግዲህ አቶ ሰውነት አየለ ጨምሮ ተናግረዋል። እኛም እንግዲህ በአዲስ አበባ ውስጥ በቻልነው በተለያዩ አካባቢ ተንቀሳቅሰን የጤፍን ዋጋም አይተናል። ጥቁር ጤፍ ከ135 ብር ጀምሮ በ1 ኪሎ እየተሸጠ እንዳለና ከዛም ጀምሮ እንግዲህ ሌሎችም እንደየደረጃቸው ነጭ ጤፍም እስከ 19 እንዲሁም 18 ከ50 ድረስ እየተሸጡ እንደሆነ ነው መረጃውን ያገኘ ነው። ከዚህ ጋር በተያያዘ እንግዲህ በሀገሪቱ ውስጥ ከደሞዝ ውጭ ሁሉም ነገሮች ጨምረዋል። መንግስት የትራንስፖርት ታሪፍ ማሻሻያ ባያደርግም አብዛኞቹ ትራንስፖርት አገልግሎት ሰጪዎችም መንግስት ምንም ጭማሪ ባያደርግም ራሳቸው ጭማሪ እያደረጉ አገልግሎት የሚሰጡም እንዳሉ የማይዘነጋ ነው። ታዲያ የትራንስፖርት ታሪፍ ማሻሻያው ጥናትም ተጠናቆ በቅርቡ የትራንስፖርት ታሪፍ ጭማሪም እንደሚደረግ የተነገረው፣ የነዳጅ ዋጋም እንግዲህ የሐምሌውን ዋጋ እንደያዘ በነሐሴው እንዲቀጥል መደረጉ ነው እንግዲህ የሚታወቀው። ይሁን እንጂ በቀጣይ ነዳጅም ሊጨምር እንደሚችል አንዳንድ መረጃዎች አሉ። ታዲያ አስተያየት ሰጪዎች አሁን የትራንስፖርት ታሪፍ ዋጋ ከተጨመረ ኑሮን ያከብድብናል ሲሉ አብዛኞች አስተያየት ሰጪዎችም እየተናገሩ ነው ያሉ። ታዲያ የትራንስፖርት ታሪፍ ማሻሻያው ጥናትም እንደተጠናቀቀ በቅርቡ ለሕዝብ ይፋ እንደሚደረግ ነው የተገለጸው። ከነዳጅ ዋጋ መጨመር ጋር ተያይዞ እንግዲህ በከተማዋም አገልግሎት የሚሰጡ አሽከርካሪዎች በመንግስት ከተቀመጠው ታሪፍ ውጭ ሲያስከፍሉም ይስተዋላሉ። ለዚህ ደግሞ እንደ ምክንያት የሚጠቀሰው የነዳጅ ዋጋ መጨመርን ተከትሎ ነው። ከዚህ ቀደም እንግዲህ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በቅርቡ በኩል የነዳጅ ዋጋን ያማከለም የታሪፍ ማሻሻያ እንደሚያደርግም የገለጸ ቢሆንም እስካሁን ግን ማሻሻያው ተግባራዊ ባለመሆኑ አንዳንድ አሽከርካሪዎች እንግዲህ በዘፈቀደም እንዲሰሩ ምክንያት ሆኗል። የታሪፍ ማሻሻያውን እንግዲህ አስመልክቶም ለምን እንደዘገየ የተጠየቁት በአዲስ አበባ ከተማም ትራንስፖርት ቢሮ የሕዝብ ትራንስፖርት አደረጃጀትና ስምሪት ዳይሬክተር አቶ አሸናፊ ስዩም ይህ ጥያቄ ከማህበሩ በኩልም እንደሚቀርብላቸው ገልጸዋል። ነዳጅ እንግዲህ ሲጨምር የታሪፍ ማሻሻያው ይፋ ለማድረግ በመንግስት በኩል ጥናቶች አስፈላጊ እንደሆነና አሁን ላይም ጥናቱ መጠናቀቁን ተናግረው በቅርቡ ይፋ እንደሚደረግም ነው የገለጹት። ከዚህ በተጨማሪም የመንግስት የታሪፍ ማሻሻያም እንግዲህ ይፋም ሳይደረግ በራሳቸው ዋጋም የሚጨምሩ አሽከርካሪዎች እንግዲህ በ1500 ብር እየተቀጡ እርምጃም እየተወሰደ እንደሆነ ነው የተናገሩት። ቀጣዩ መረጃችን እንግዲህ የኢትዮጵያ የሰነድ መዋለ ንዋይ ገበያ ኢንፎቴክ ከተባለው በካፒታል ገበያ ዘርፍ ከተሰማራው የግል ዓለም አቀፍ የቴክኖሎጂ ኩባንያ ጋር ሁለት ስምምነቶችን መፈራረሙን ዛሬ ባሰራጨው መግለጫ አስታውቋል። ስምምነቶቹ የሰነድ መዋለ ንዋይ ገበያው ለአክሲዮን ግብይት የሚጠቀምበትን ዘመናዊ የኤሌክትሮኒክስ መገበያ ስርዓትና በሰነድ መዋለ ንዋይ ገበያው የድለላ ስራ የሚሰራ ኩባንያዎችን አገልግሎት የሚያቀላጥፍ የቴክኖሎጂ ስርዓቶችን ዲዛይን ለማዘጋጀት ለማቅረብና ለመዘርጋት እንደሆነ እንግዲህ ኩባንያው ገልጧል። የኢትዮጵያ የሰነድ መዋለ ንዋይ ገበያ የኢትዮ ቴሌኮም 10% የባለቤትነት ድርሻ ለግብይት በማቅረብ በቀጣዩ ዓመትም ጥቅምት ወር በይፋም ስራ እንደሚጀምር ተነግሯል። ወደ ቀጣዩ መረጃ ስናመራ ደግሞ እንግዲህ በሀገራችን ውስጥ ያለው የ2016 ዓመተ ምህረት የቤት ግብይቱ መቆሙ የማይዘነጋ ነው። የሆነው ደግሞ ካለው ወቅታዊ የሀገሪቱ የሰላም ሁኔታ እንዲሁም ወደ ሀገር ውስጥ የሚመጡ ዲያስፖራዎችም ቤቶችን እንግዲህ ካለው ሁኔታ አንጻር መግዛት አልቻሉ ነበር። ይሁን እንጂ አሁን የዶላር ዋጋ መጨመሩን ተከትሎ እንዲሁም ባንክ ላይ ያለው የብር የመግዛት አቅም መዳከሙን ተከትሎ ያለው ሁኔታ ግን ወደፊት የቤት ሁኔታው የ2014 እጣ ፋንታም እንደሚገጥመው እየተናገሩ ነው ያሉት። ይህ የሚሆነው ደግሞ ምናልባት ይህን አንድ ዓመት ቆሞ የነበረው የቤት ግብይት መልሶ ሊቀጥል እንደሚችል ያለው ሁኔታ እንግዲህ ከተረጋጋም እጅግ በፍጥነት የቤቶች ዋጋ ሊጨምር እንደሚችል እየተናገሩ ነው ያሉት። ምክንያቱም ዶላር ከጨመረ የሚገቡ እቃዎችም ዋጋ ጭማሪ ያሳያሉ። ከቀን ሰራተኛ ጀምሮ እንግዲህ ያለው ሁኔታ ጭማሪ እያሳየ ነው ያለው። ከዚህ ጋር በተያያዘ እንግዲህ ቤቶች ሊቀንሱ የሚችሉበት ምንም አይነት መንገድ የለም። የመጨመር እድላቸው ግን እጅግ ሰፊ ነው እያሉ ያሉት። ምክንያቱም ከአሁን በፊት እንግዲህ በጥቁር ገበያ አብዛኞቹ ከውጭ ያሉት ዲያስፖራዎች የሚዘረዝሩትን አሁን ዶላር እየጨመረ ከሄደ በትክክለኛው በባንክ ካመጡት ብዙ ነገሮችን መያዝ መግዛት የሚችሉበት ሁኔታ እጅግ ሰፊ ነው እያሉ ነው የሚገኙት። ስለዚህ አሁን ዶላር ያላችሁ እንግዲህ በጥሩ ሁኔታ ዘርዝራችሁ መግዛት ትችላላችሁ። ከዛ ውጭ ግን እየተናገሩ ያሉት እንግዲህ ባለሙያዎች እንደሚሉት ባንክ ላይ የተቀመጠ ብር ዋጋውን ከማሳጣት ወይም ዋጋውን የመግዛት አቅሙን ከማሳነስ ውጭም የተሻለ እድል አይገጥመውም። ስለዚህ ቤቶችን እንግዲህ መግዛት ቢችሉ እጅግ ገበያው ሊነቃቃና በይበልጥ ዋጋው ሊጨምር የሚችልበት እድል ሰፊ ነው እያሉ ነው ያሉት። ይሁን እንጂ እንግዲህ እኛ የምንመክረው ደግሞ ምናልባት ብር ያላችሁ ሰዎች ቤቶችን ገዛ አድርጋችሁ አሁን ጥሩ ሁኔታ ላይ ስላለም ብትይዙ የተሻለ ነው። ከዛ ውጭ ግን እንግዲህ 2014 እንደምናስታውሰው 9 ወር ውልና ማስረጃ ክፍለ ከተሞች ተዘግተው በመቆየታቸው ብቻ የቤት ዋጋው ክፍለ ከተማ ቢሮዎች ሲስተካከሉና መስራት ሲጀምሩ አሁን ያለበት እንግዲህ በዛ ሁኔታ የቀጠለ ገበያ ነው። እጅግ በጣም በፍጥነት ያደገበት ሰዓት ነበር። አሁንም ምናልባት እንግዲህ እጅግ ከፍ ሳይል ወደፊት እንግዲህ ነገሮች ከተስተካከሉ ሊጨምሩ የሚችሉበት መንገድ እጅግ ቅርብ ነው። ምክንያቱም እንግዲህ ከዚህ አንድ ወር በኋላም ከደረሱን መረጃዎች አንጻር እንግዲህ የነዳጅ ዋጋም ሊጨምር እንደሚችል እንዲሁም ሌሎች ነገሮችም የሰራተኛም እያንዳንዱ የተለያዩ ነገሮችም ሊሻሻሉ እንደሚችሉ እየተነገረ ነው ያለው። ስለዚህ ብር የመግዛት አቅሙ ሳይዳከም ያላችሁን ብር ምናልባት የመግዛት ኃይሉን አታሳንሱት፣ አሁን መግዛት ትችላላችሁ። እንግዲህ ቀጣይ ቀጣይ ያሉትን መረጃዎችም እየመጣን የምንነግራችሁ ነው የሚሆነው። የዛሬው መረጃችንን ይመስላል። አብራችን ለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።